ወለው ውብ አበባ ያለመውን ሳይጥል ውብ አበባ።
አንጉርጉር ላይ ነሽ?
አይ ትዬ፣ ቡና የጠጣንበትን ሲኒ እኮ እያለቀለኩኝ ነው።
እኔ የምልሽ ድንብላል፣ ቁርስ ነገር አለሽ እንዴ? ተረፈ?
ኧረ የለም። ምን ነው ትዬ?
ሀና መታለች እና ለእሷ እንድሰጫ ብዬ ነበር።
ውይ እናቴ፣ ትርንጎ መታ ነው እንዴ? ታዲያ ምን ነው ካለቀ መጣች?
ችግር የለውም፣ ከተመቸሽ አንቺ ስሪላት፣ ካልሆነ ደግሞ እኔ እሰራላታለሁ።
ኧረ እትዬ ምን በወጣሁት፣ እኔው ራሴ እሰራለሁ።
ጥሩ። ደግሞ ረስቼው፣ ትናንት ምን ነበር ልትነግሪኝ ነበር?
መቼ እትዬ?
ትናንት ነው ልትነግሪኝ ስትይ እኮ ሰላም መጣችና ቋረጠች።
ውይ እሱን ነው እንዴ? ኧረ እኔ ዝም ብዬ ነው።
አይ ዝም ብለሽ እንኳን አይመስለኝም። እራስሽ አይደል እንዴ ላናግርሽ ብለሽ የመጣሽው?
እሱማ አዎ እኔ ነበርኩኝ።
እኮ ምን ነበር የምትነግሪኝ?
እትዬ።
አቤት ድንብላል፣ እየሰማሁሽ ነው። ቀጥይ።
ከዛች ጓደኛው ጋር የት ነው የሚተዋወቁት?
ምን አይነት ጥያቄ ነው? ባዩሽ የልጅነት ጓደኛዬ ናት።
እንዲያ ነው ነገሩ።
ቆይ ምንድን ነው ነገሩ? ለምንድን ነው የማትነግሪኝ?
ምን መሰሉት እትዬ፣ ባለፈው ዕለታ ያው እትዬ ገብተው ቀሩ እኮ።
ምን ነው አንዴ የፈለግሽ?
አይ መፈለግ ሳይሆን ገብተው ሲቀሩ እኮ ስራ ካለ ላግዛችሁ ብዬ ነው።
አይ ስራ እንኳን የለም። ድንብላል ቁርስ እንድትሰራልሽ እያዘዝኳት ነበር። ድንብላል እያወራሽ የነበረውን ጨርሽልኛል።
ኧረ እኔ ዝም ብዬ ነው እትዬ።
አይ ድንብላል፣ ምንድን ነው የወሬ ቋጠሮ? ምንድን ነው ባዩሽ ባዩሽ የምትይው ንገሪኝ።
እኔ ልሙት እትዬ፣ ምንም ነገር አይደለም።
እንደው እዚህ ቤት ግን አንድ ጤነኛ ሰው ይጥፋ። ማነሻና በቃ ግቢና ለራስሽ የሚሆን ቁርስ ሰርተሽ ብይ።
እርግብ እዛ ቤት ውስጥ ምን እየፈተሸች እንደሆነ ባይታወቅም በመናሴና በሰላም ሁለት ሁለት የቤት ካርታ በስማቸው እንዳለ ተረድታለች። ከዛም በኋላ የራሷን ብትፈልገው ማግኘት አልቻለችም። እስካሁን ድረስ አንድም ቤት በስሟ እንዳለ የሚያሳይ ምንም መረጃ አላገኘችም። እስካሁን ድረስ ወይዘሪት ሜላትም በእርግብ ስም ያዞረችው ምንም አይነት ቤት እንደሌለ አውቃለች። አሁን እርግብ ጊዜዋ እየሄደባት እንደሆነ ስላወቀች እጅግ በጣም ተደናግጣለች። ሌላው በኖላዊ ድራማ ላይ ሀና እንደዛ እጅግ በጣም ተጨንቃ የቤት ኪራይ ደርሶባት በጣም ተጨናንቃ በነበረበት ሰዓት ላይ ገንዘብ አግኝታለች። በሌላው ነገር ደግሞ ተምቹና አሴር በአሁኑ ሰዓት እጅግ በጣም ተወዳጅ ያደረጋቸው እጅግ በጣም አሪፍ ጓደኝነታቸው ሲሆን አሁን ላይ ተምቺ እርግብን እያፈቀራት እየመጣ ነው። ሀና ማንን እንዳፈቀረ ባይታወቅ እንኳን ተምቺ አንድ ሰው እንዳፈቀረ አውቃለች። ምናልባት ሀና እርግብን እንዳፈቀረ ብትሰማ ተምቺው ምን ልታደርግ ትችላለች? ምንስ ትላለች? ሀና በበኩሏ ከአሴር ጋራ የሆነ ችግር እንዳለ ተረድታለች። ለምን እንደሆነ ባይታወቅም ለምንድን ነው ከወንዶች ጋር ሳወራ ስለ ወንድ ሳወራ ትቀና ይቀናል ብላ ለተምች እየነገረችው ነበረ። ምንድን ነው ችግሩ ብላ ስትጠይቀው ነበረ ተምችን። ተምችም አንቺ ራስሽ ጠይቂው ብሎ እኔን ከዚያ አውጡኝ ብሏታል። በዚህ ሰዓት ላይ አቶ ኖላዊ እጅግ በጣም ተጨናንቀው ነው ያሉት። አንደኛ ስራ የላቸውም፣ ሁለተኛ ደግሞ ልጄ ሀና ቤተሰቦቿን ስታገኝ ጥላኝ ትሄዳለች የሚለው ብዙ ጭንቀቶች ውስጥ ገብተዋል። ሀናት እየተማረች ነው። በዛም ላይ እሳቸው ደግሞ ስራ ማጣታቸው እጅግ በጣም አሳስቧቸዋል። አቶ ኖላዊ ሀናን እጅግ በጣም እያስጨነቅኳት ነው ብለው እጅግ በጣም ይጨናነቃሉ። ሀና ግን በዚህ ሰዓት እጅግ በጣም ብዙ ነገሮችን ማድረግ ትፈልጋለች ለአባቷ ኖላዊ። አባቷ ኖላዊ ግን እጅግ በጣም ብዙ ነገሮች ያሳስቧቸዋል፣ ያስጨንቋቸዋል። እሱም ደግሞ ሀና ከዚህ በኋላ ቤተሰቦቿን ስታገኝ ትሄዳለች ጥላኝ፣ ከቤተሰብ ጋር ከሄደች ደግሞ እኔ ብቻዬን እሆናለሁ የሚለው ሀሳብ በውስጣቸው እየተመላለሰ እጅግ በጣም ብቸኝነትን ለመለማመድ ሲሞክሩ ይታያሉ። ወይዘሪት ሜላት እውነቱ ላይ እየደረሰች ትመስላለች። በዚህ ሰዓት ላይ ወይዘሪት ሜላት ብዙ ነገሮችን እያዳመጠች ነው። እርግብ ቤት መጣ ልብስ ቀይራ መሄዷን ከሰራተኛዋ ሰምታለች። እርግብ ግን ካድ አድርጋለች። እህቴና ወንድሜ ፊት ስለነሱኝ በዛ ምክንያት አምሽቻለሁ። እንዲሁም ደግሞ ከወትሮ የተለየ ጸባይ ማምጥታለች። ከድንብላል ጋር አለመስማማቷ እጅግ በጣም ብዙ ነገሮችን እያመጣባት የሚገኘው እርግብ በወንድምና በእህቶቿ ሰበብ እያደረገች የወይዘሮ ሜላትና እንዲሁም ደግሞ የሀና ቅርርብ አሁን በመልካም ሁኔታ ላይ ይገኛል። ሀና እጅግ በጣም ተቸግራ የቤት ኪራይ ቸግሯት ነበረ። በቤታቸው ላይም ስራ ካልሰሩ ገንዘብ ካላገኙ ምንም አይነት የሚበላ የሚጠጣም ሊያገኙ እንደማይችሉ እያሳሰባቸው ነው የሰነበቱት። በዚህ መካከል ላይ አቶ ኖላዊ ውጥረት ውስጥ ነበሩ። ኖላዊ በአሁኑ ሰዓት ሰው ቤትም ቢሆን ተቀጥሬ እሰራለሁ በማለት ስራ እያፈላለጉ ሲገኙ፣ እንዲሁም ደግሞ ሀና ምን ይሻላል ባለችበት ሰዓት ነበረ ወይዘሪት ሜላት ከጭንቅ ከጉድ ያወጣቻት። ወይዘሪት ሜላትም ወደ ቤት ከጠራቻት በኋላ ደሞዝሽን ልሰጥሽ ነው የሰራሽበትን አለቻት ማለት ነው። እጅግ በጣም ነበር የተደሰተችው። የምትይዘው የምትጨብጠውን ነበር ያጣችው። ችግር በዚህ ያክል ድረስ እንደነካካት ያወቀችው ሜላት ለምን ቀድመሽ አልነገርሽኝም? ለምንድን ነው የማትነግሪኝ? ብላታለች ማለት ነው። ስለዚህ ይሄ እኔ እናትሽ ነኝ፣ እነ ሰላም እነ እርግብ እንዲሁም ደግሞ አቶ መስፍንም አባትሽ ነው እያለች ስትነግራት ነበረ። እጅግ በጣም ደስ እንዲላት አድርጋታለች። በዛ መካከል ላይ ግን ሰራተኛዋን ጠርታ አንድ ነገር ብላት ነበረ። ለሀና ቁርስ አዘጋጅላት ስትላት ለሀናም ቁርስ ለማዘጋጀት እሺ እኔ አዘጋጃለሁ፣ አይ አንቺ ካልቻልሽ እኔ ላዘጋጅላት ብላ ስትላት ኧረ ምን በወጣሁት ብላ ግን ትናንትና ጀምረሽ ያቋረጥሽልኝ አንድ ወሬ ነበረ፣ እሱን ነገር ለምንድን ነው ማጨርሽልኝ በማለት እሷም ጥያቄውን አስከትላ ጠየቀቻት። ወይዘሪት ሜላት የጠየቀቻትን ጥያቄ ድንብላልም ስትመልስ እሜቴ እኔ ምንም አይደለም እያለች ለመገሩን ለመሸፋፈን እየሞከረች ነበረ። የድንብላል ነገር መሸፋፈን ያልተመቻት በቃ ተናገሪ ብላ ሜላት ስትናገራት ወይዘሮ ሜላትን ፈርታ አዎ ምን መሰለው ትትዬ ያች ጓደኛዎት ይተዋወቃሉ ስትላት አዎ እተዋወቃለሁ የልጅነት ጓደኛዬ ናት ብላ ስትነግራት የልጅነት ጓደኛዎት ናት ብላ በአካላቷ በሙሉ የሆነ ንግግር ስትናገር ታያታለች ሜላት ማለት ነው። ምክንያቱም ድንብላል ያየችውንና የሰማችውን ነገር ከመናገር ይልቅ የተሻላት ነገር በአንደበቷ ወይም ደግሞ በውስጧ የሆነ ያየችውን ነገር ለማውራት መሞከሯ ነበረ። በዛ መካከል ላይ ነበረ በይ ንገሪኝ ምንድን ነው ስትላት ወይዘሪት ሜላት ድንብላልም ቀጠለችና ብላ ስትጀምር ያለውን ነገር ለመናገር አ ብላ ስትጀምር ወዲያውኑ ነገሮቹ ተበላሹ ማለት ነው። ሀና በር ከፍታ ገባችባቸው። ሀናም በር ከፍታ እየቆዩብኝ እኮ ምን ነው ስራ ካለ ላግዛችሁ ብዬ ነው ስትል ምን ነው ፈለግሽኝ እንዴ ምን ነው ስትላት ነበረ። ወይዘሪት ሜላትም ተናዳ ነበረ። ምክንያቱም ተጀምሮ ባለፈውም ቀረ፣ ዛሬም ደግሞ በድጋሚ ተጀምሮ መቅረቱ አናዷት ቢሆንም ወይዘሪት ሜላት ግን በይ ጨርሽልኝ፣ ስለ ባዩሽ ምን ስለ ባዩሽ ምን እያለች ደጋግማ የሆነ ተኮሳትራና ተቆጥታ ስትጠይቃት የምትናገረው ጠፋባት ማለት ነው። ኧረ ምንም የለም ብላ ዋሸች ካደቻት ማለት ነው። በዚህ ላይ በጣም ተናዳ የዚህ ቤት ሰዎች በሽተኛ ናችሁ እንዴ ብላ በጣም ሜላት በሩን ግው አድርጋ ዘግታባቸው ስትወጣ አይተናት ነበረ። እጅግ በጣም ነበረ እየተናደደችው ወይዘሪት ሜላት ምን እየተከናወነ ምን እየተካሄደ እንደሆነ እዛ ቤት ውስጥ ማወቅ አቅቷታል ማለት ነው። ሌላው ነገር ደግሞ በጣም እጅግ የሚያሳስበው ነገር ምንድን ነው? እርግብ በዚህ እርምጃዋ እጅግ በጣም ብዙ ነገሮችን ልታደርግ ትችላለች። አሁን ላይ ግን የራሷን መረጃ ፈትሻ ፈትሻ በማጣቷ እጅግ በጣም ውስጧ የተናደደች ይመስላል። በልጆቿ ወይዘሪት ሜላት በልጆቿ በሁለቱም ልጆቿ ሁለት ሁለት የቤት ካርታ የያዘ ወረቀት አግኝታለች። እርግብ የሚል ግን አላገኘችም። ይሄ ማለት ደግሞ ለእርግብ እጅግ በጣም እሳት ነው ያደረጋት። በሙሉ ልብሶችን አውርዳ ስትፈትሽ አይተናል። ሻንጣዎቹንም አውጥታ ስትበረብር ያገኘችው ዶክሜንቶች የልጆቿን ብቻ ነበረ። ይሄ ማለት ደግሞ እርግብ አልተካተተችም ማለት ነው። አሁን እርግብ አገር ጥላም ሸሸች፣ ሽጣም ወደ ሌላ ቦታም ሄደች። አሁን ላይ ያለውን ገንዘብ ማግኛዋ ምንጯ የሆነችዋ ሜላት በአሁኑ ሰዓት ላይ እጅግ በጣም አንጓታባታለች ማለት ነው። ይሄ ማለት ሱቁ በትክክል የእሷ ስም ነው ወይ? ሱቁስ የእሷ ስም የመሆኑ ምክንያት እንዴት ሆኖ ሊረጋገጥ ይችላል? ምክንያቱም ምንም ያደረገችላት ነገር ስለሌለ ወይዘሪት ሜላት አግብተሽ ስትወጪ ነው ቤቱ ወደ አንቺ የሚዞረው ነው እንጂ ያለቻት በትክክል ቤቱን አሁን እንሰጥሻለን ወይም አደርግልሻለሁ ብላ አላለቻትም። አግብተው ሲወጡ ግን በየራሳቸው በስማቸው ቤታቸውን ይዘው እንደሚሄዱ ነው ስትናገራት የነበረ ከዚህ ቀደም። አሁን ላይ ግን የሀና እውነት እየወጣ ይመስላል። ነገሩ ዳርዳር እየያዘ ስለሆነ ሁሉም መስመር መስመር ይዟል። በቀጣይ ወይዘሪት ሜላት ስለ ሀና ልጅነት ሳይሆን ስለ እርግብ መጥፎ ባህሪ፣ ስለ እርግብ ማናት፣ እርግብ ከየት መጣች፣ እርግብ እንደዚህ ናት የሚለውን ነገር መስማቱ አይቀርም። ከዛ በኋላ ግን ሀና እውነቱ ወጥቶላት ልጅነቷ ተቀብላት ወይዘሪት ሜላት ትቀጥላለች ብለን እናምናለን። ውድና የተከበራችሁ ቤተሰቦቼ ስለመጣችሁ ደስ እያለኝ like ስላደረጋችሁ እያመሰገንኩኝ በቀጣይ ክፍል ደግሞ በቀጣይ ክፍል 73 ደግሞ ምን ይከናወናል የሚለውን ነገር አሳያችኋለሁ ማለት ነው።